በምንም አይነት መልኩ የምታደርጊው ነገር ድጋሚ እንዲደገም አልፈልግም። ጠነቀቂም ጭምር ልነግርሽ ነው የመጣሁት።
እያስፈራራሽ ነው።
ላይ መቆየት እያስጠነቀቁሽ።
እንደዚህ የምትወጂው ከሆነ ለምን ወደ ቤት አትመለሽም ነው ጥያቄ።
የሩታ ነገር ያልገባው እንደኔ ማን ነው? Comment ስር ጻፉልኝ። አይደለም ሩታዬ፣ የእውነት እኔ እወድሻለሁ፣ አከብርሻለሁ። ነገር ግን ማለት ነው አንድ ጥያቄ ልጠይቅሽ። አንቺ ወደ አብርሃም ህይወት ድጋሚ መመለስ ካልፈለግሽ፣ አብርሃም ካልወደድሽው ካላፈቀርሽው ወደ ቤት ተመለሺ ብሎ ዛሬም ሲለምንሽ አይ አንተ ያለኝ ስሜት ሞቷል ብለሽ ካልሽ፣ ሄርሜላ ከአብርሽ ጋር የምታሳልፈው life፣ ከአብርሽ ጋር ተገናኝታ ፏ ብልጭ የሚሉት ነገር ለምን አንጨረጨረሽ? ለምን አስቀናሽ? ለምን ቀናሽ? ለምንስ ማስጠንቀቂያ ሰጠሻት ለሄርሜላ? ከእንግዲህ በኋላ ከአብርሃም ጋር ላይሽ አልፈልግም፣ ዳግመኛ ከሱ ጋር ባገኝሽ ከዛሬ ጀምሮ ለሚደርስብሽ ነገር እኔ ተጠያቂ አይደለሁም አልሽ አይደለ? እሺ እዚህ ጋር እሱ ሲለምንሽ አልወድህም፣ አላፈቅርህም፣ ወደ ቤት መመለስ አልፈልግም፣ ከእንግዲህ እርሳው ትይዋለሽ። እዚህ ጋር ደግሞ ሄርሜላን ስታያት ሄርሜላ ካሁን በኋላ ከእሱ አጠገብ እንዳይሽ ግራ አጋባሽን እኮ ሩታዬ። ምን እየሆነ ነው? ምን እያሰብሽ ነው እንዴ? መመለስ ካለብሽ ተመለሽ ብላለች። ከተመለሽ እኔ ከሱ ጋር እርቃለሁ፣ እስካልተመለሽ ድረስ ግን ከሱ ጋር ያለኝ ነገር ተመችቶኛል፣ አስደስቶኛል፣ ደስተኛ ነኝ፣ እሱም ደስተኛ ነው። ከሱ ጋር መራቅ አልችልም አለችሽ። አንቺ ግን ማስጠንቀቂያ ሰጠሻት። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና እንቁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ተመልሼ መጥቻለሁ ማለት ነው ውዶችዬ። እውነቴ ነው የምላችሁ ማለት እኔ የሩታ ነገር በጣም ግራ እያጋባኝ ነው። በጣም ትወደዋለች፣ በጣም ታፈቅረዋለች፣ በጣም መመለስ ፈልጋለች። ግን ማመን አልፈለገችም። ከአንደበቷ አውጥታ አዎ መለሳለሁ፣ አዎ ናፍቀኸኛል፣ አዎ ወደ አንተ መመለስ እፈልጋለሁ ወደ ቤቴ ለማለት የያዛት አይደለም። ሩታ ከኋላሽ ያስገደደሽ ሰው አለ ማለት ያስፈራራሽ ሰው አለ? እንደዚህ ብትመለሺ እንደዚህ ያደርግሻለሁ፣ ከአብርሃም ጋር ብትሆኚ እንዲህ ነው ምናምን ብሎ የዛተችብሽ ያስፈራራሽ ወይ ደግሞ አብርሽን እንዲያደርግብሻለሁ ብሎ እንትን ያለሽ ሰው አለ እንዴ? እኔ አሁን አሁን እግዚአብሔርን እንደዛ እየመሰለኝ ነው። ካልሆነ ለምንድን ነው በዚህ ልክ እየተንጨረጨርሽ እየቀናሽ እየተናደሽ ትወጂዋለሽ፣ ታፈቅሪዋለሽ፣ ከሌላ ሴት ጋር እንድታዩ አትፈልጊም። ግን ደግሞ ወደ ቤቱ መመለስ አትፈልጊም። Excuse me፣ ይሄ ነገር ልክ ነው ውዶችዬ? የሩታ አድናቂዎችም ብትሆኑ የአብርሽም አድናቂዎች ብትሆኑ እኔ comment እንድጽፉልኝ እፈልጋለሁ። እኔ ሁለታቸውም እወዳቸዋለሁ፣ አደንቃቸዋለሁ፣ አከብራቸዋለሁ። በቃ እንደ ማንኛውም YouTuber እንደ ማንኛውም የሚዲያ ሰው በቃ ሁለታቸውም ለእኔ አንደኞች ናቸው። ሁሉም YouTuber ኦች ለእኔ አንደኞች ናቸው። ግን ደግሞ እዚህ ጋር ህይወት ነው፣ ትዳር ነው አይደለ? ቀልድ አይደለም። ትዳር እቃቃ ጨዋታ አይደለም። ትዳር ማለት የተከበረ ነገር ነው አይደለ? በዚህ ላይ እርጉዝ ነሽ፣ እንደዚህ ሆነሽ ወደ ቤት መመለስ አትፈልጊም። ግን ደግሞ ሄርሜላ በምታረገው ሄርሜላ በምትሆነው ከሱ ጋር በምታሳልፈው ነገር ላይ በጣም ትናደጃለሽ፣ በጣም ትበሳጫለሽ። እንድትቀርበው አትፈልጊም፣ ከሱ ጋር እንድትሆን አትፈልጊም። ግን ደግሞ ወደ ቤቱ አትመለሽም፣ ወደ ትዳርሽ አትመለሽም። ሀ ወንድ እኮ ነው፣ ይበላል፣ ይጠጣል፣ ስሜት አለው እኮ። ምን ሆነሽ ነው? ጉድፈላ እንዴ! ጉዴ ፈላ። ማን ነው ያስፈራራሽ? ማን ነው የዛተብሽ? ማን ነው ከሱ ጋር ብትሆኝ እንዲያደርግሻለሁ ብሎ እንትን ያለሽ ሰው አለ እንዴ? ካለ ንገሪን እንዴ፣ እንፋለማለሁ እንፋለመዋለን። ማን አባቱ ቢሆን ነው እንደዚህ ያስፈራራሽ? ከዛ ውጪ ግን ምንም ምክንያትሽ ሊገባኝ አልቻለም። እኔ በግሌ ማለት ነው ይሄ ልጅ እንዳተነፍስ፣ እንዳትወጣ፣ እንዳትወርድ ካልሽው ተመለሺ ወደ ቤትሽ፣ ቀጥ ብለሽ ግቢ፣ ትዳርሽን ያዢ። እንዴ ጉድ እኮ ነው። እውነቷ ነው። እሷም አለችሽ እኮ ከአብርሃም ጋር መመለስ ትፈልጊያለሽ ወይ? መመለስ ከፈለግሽና ወደ ቤትሽ ከተመለሽ እኔ አለች አጠገቡ አልደርስም። እስካልተመለሽ ድረስ ግን ከእሱ ጋር የማሳልፈው life በጣም ተመችቶኛል፣ በጣም ደስተኛ ነኝ፣ እሱም ደስተኛ ነው። ስለዚህ እንድትከለኪኝ አይገባም። እንዳውም አመስግኛት። ምክንያቱም ባልሽ በዚህ ሰዓት በሌላ ነገር ተወጥሮ ጭንቀት ውስጥ ሆኖ በድብቅ ብዙ ነገር ሊያደርግ ይችል ነበረ፣ አንቺ በምታደርጊያቸው ነገሮች አንጻር ማለት ነውና ተናዶ ወይ ከሌላ ሴት ጋር ወይ ጠጥቶ ወይ ሰክሮ ወይ ወድቆ ወይ ወዘተረፈ ራሱን ጥሎ ምናምን ታገኙ ነበረ። እቺ ልጅ ግን እንደዛ እንዳይሆን ቢያንስ ጠብቀዋለች፣ ቢያንስ ከእሷ ጋር እንዲያሳልፍ አድርገዋለች፣ ቢያንስ ታዝናነዋለች፣ ቢያንስ አብራም ትዋኛለች፣ ቢያንስ አብራውም ታመሻለች። ወይኔ በላቸው፣ እኛ ተቃጠልን እኮ guys ተቃጠልን። እመቤት እንዴ ጉድ ፈላ እንዴ! እንዴ ምን እየሆናችሁ ነው? እንዴት እንዴት ነው አብርሃም ይሄ ነገር ተመችቶሃል? በዚህ መልክ እንዲሄድ ፈቅደህ ወደህ ነው?
ደግሞ አንተስ ብትሆን ማለት ነው ካላገናኘኸኝ ብላ ደውላ ማታቅ በጣም ደወለች እና አላግኛት ስላለች እንድታገኛት ብዬ እሺ ብዬ ቀጠርኳት። እውነትህን ነው፣ እንመንህ፣ እንድናምን ትፈልጋለህ አብርሽ፣ እውነት እንመንህ። እውነትህን ነው። ይሄኔ እኮ አንተ ሚስትህን እቅፍ አድርገህ አጠገብህ ላይ የልጅህን የልብ ምት እያዳመጥክ በጆሮህ እንቅስቃሴው እያዳመጥክ ምናምን በቆሎማ ሀብታም አይበላም እንዴ? ምን ሆነሽ ነው ማዶት እያረክ እኛ እዚህ አንጀታችን ጥብስ ታደርገዋለህ፣ ትጠብሰዋለህ። አንተ እዛ ጥሬውን ትጠብሳለህ። ጉድ እኮ ነው። የምርን የግራ አጋባችሁኝ። እየሆነ ያለው ነገር እኔ ግራ ተጋባሁኝ። እውነት ተመልካች በማርያም ፍረዱኝ። እናንተስ እንዴ? ጉድ እኮ ነው። በቃ አትወጂውም፣ አታፈቅሪውም፣ ወደ ቤቱ መመለስ አትፈልጊም። በአንደበትሽ የምትናገሪው ልብሽ ግን ሌላ ነው። ስታዩ ራሱ ማለት ነው አስተያየትሽ ፍቅር እንዳለው አይንሽ ላይ ይነበባል። በጣም ማለት ነው በጣም ያስታውቅብሻል። ግን መናገር አትፈልጊም። ግን ወደ ቤቱ መመለስ አትፈልጊም። ግን ትዳርሽን ማስቀጠል አትፈልጊም። ግን ደግሞ ከውጭ ሆነሽ አብርሃም የሚያገኛቸው ሴቶች እያገኘሽ መምታት፣ መስደብ፣ አታበሳጩኝ ማለት፣ አካኪ ዘራፍ ማለት no፣ ትዳር እንዲህ አይሆንም። መመለስ ካለብሽ ቀጥ ብለሽ ነገ ዛሬ ሳትይ የማንንም ዛቻ የማንንም ማስፈራሪያ የማንንም ሳታዳምጪ ራስሽ ልብሽን አዳምጠሽ ልብሽ የሚልሽ ነገርን ማድረግ ነው እንጂ ያለብሽ። እዚህ ጋር አብርሃም ከማንም ሰው መገናኘት የለብህም። ማንም chick አጠገብህ መኖር የለባትም አይባልም። ነውር ነው። በቃ እስከተውሽው ድረስ እንደፈለገ የመሆን መብት አለው። እንደውም ሁለቱ ተመቻችተዋል። በቃ እኔ ሀሳቤን አንስቻለሁ። ካሁን በኋላ ሩታ በምታደርጊው ነገር በጣም እያበሳጨሽኝ ስለሆነ አብርሽና ሄርሜላ ወደፊት ግፉበት፣ በቃ ወደፊት ግፉበት። አንቺ ከህይወታቸው ውጪ። በቃ ሩታ ከሄርሜላና ከአብርሽ ህይወት እንድትወጪ እንፈልጋለን። በቃ ካልፈለግሽው፣ ካልወደሽው፣ ካላፈቀርሽው ልጃችን እንዲጎዳብን ስለማንፈልግ ከሱ ህይወት ውጪለትና እሱ እንደፈለገ ቦርቀቅ ብሎ ቦርቀቅ ይበል። በቃ እኔ እችላለሁ፣ ልጄን ማሳደግ አያቅተኝም። እኔ ሰራተኛ አለኝ፣ እኔ ቤተሰብ አለኝ፣ እኔ እናት አባት አለኝ፣ እኔ ዘመድ አለኝ፣ እኔ አያቅተኝም። የታጠበ ልብስ መልበስ አያቅተኝም፣ የተሰራ ምግብ መብላት አያቅተኝም እያልሽ አይደለ? በቃ ቢጠጪ እንደፈለግሽ ሁኚ። ሮቤል ነው ማን ነው የሚባለው ያርስሽ። አንቺ ከአብርሽ ህይወት ውጪ፣ በቃ ውጪ፣ የምር ውጪ። እንደ ጉዴ ፈላ። ወይ ደግሞ ይኸው እየተለመንሽ ነው፣ እየለመነሽ ነው። ሄርሜላም እድሉን ሰጥታሻለች። ቀጥ ብለሽ ሻንጣሽን ጓዝሽን ጠቅልለሽ ወደ ባልሽ ተመለሺ። እኛ የምንፈልገው የሁለታችሁ ፍቅር ነው፣ የሁለታችሁ መስማማት ነው፣ የሁለታችሁ አብሮ መሆን ነው የምንፈልገው። ቀጥ ብለሽ ወደ ቤትሽ ተመለሺ። አይ የምትይ ነገር ደግሞ ከሆነ ይህ ልጅ ከሰው ጋር ሲዝናና ፈታ ዘና ሲል ለምን አልክ ብለሽ ጎሮሮ ላይ እንድትቆሚበት አንፈልግም ማለት ነው። አብርሃምም ተብዬው ደግሞ በዚህ መልክ እኔ እንጃ እንዴት እንደሆነ ግራ እያጋባህ ነው እውነት ለመናገር። አዎ በአጭር ጊዜ ወደ ሌላ ሴት መሄዱ ተገቢ አይደለም ምናምን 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 ወዘተረፈ። ወንድ ልጅ ሲበሳጭ ሲናደድ ምናምን ገንዘብ ያጠፋል፣ ይሰክራል፣ ይጠጣል፣ ይበላል፣ ሰዎች ይጋብዛል፣ ራሱን ይጥላል፣ ቱቦ ውስጥ ይገባል ወዘተረፈ አለ። ሄርሜላ ልትመሰገን ይገባል። ከዚህ ሁሉ ነገር ጠብቀዋለች። ምክንያቱም የሩታ ድርጊቶች አይደለም ለአብርሃም ለእኛም እየከበዱን ነው አሁን ላይ አይደለ? ለእኛም እየከበዱን ነው አይደለም ለአብርሽ ማለት ነው። So እኔ ሄርሜላ ደጋፊ ነኝ ከዛሬ ጀምሮ። ሄርሜላ and አብርሽ ወደፊት፣ ሩታ ውጥት ወይ ደግሞ አሁኑን እድል ሰጥተንሻል። ግብት ብለሽ ትዳርሽን አስተካኪ፣ ትዳርሽን ያዢ፣ ትዳርሽን አስከብሪ። ማንም እየመጣ እየጎተተ ካሜራ ደቅኖ አያስለቅስሽ። ማንም ሴት እየመጣች እየተነሳች በህይወትሽ ውስጥ ገብታ ህይወትሽን ትርምስምስ አታድርግብሽ። ሆ ከዚህ በላይ ምንም እንትን የሚል ነገር የለም ውዶችዬ። ለማንኛውም ስልኬም ቻርጀር ሊዘጋ ነው፣ እኔም እየደከመኝ ነው። እውነት ሩታ ምክሬን ምሰሚ ነገር ከሆነ ነገ ዛሬ ሳትይ ተመለሺ። ካልተመለሽ ደግሞ ከነዚህ ሁለት ልጆች ህይወት እንድትወጪ ማስጠንቀቂያ እንሰጥሻለን። እንግዲህ የሄርሜላ ባለቤት ይቅርታ ጠይቃለሁ። ምንም ማድረግ አልችልም። ሩታ እናዳኝ ነው፣ ይቅር በለኝ። ስሜታዊ ሆኜ ነው፣ በቃ ስሜታዊ ሆኜ ነው እንዲህ የተናገርኩት እንጂ ያንተም ህይወት ያሳዝነኛል፣ ያንተም እንትን እንትን ይለኛል። አወራሃለሁ፣ ደውልልሃለሁ፣ ደውልልኝ። ለምን ተናገርሽ ብለህ ግን እንዳትቆጣኝ። እውነቴ ነው፣ እውነቴ ነው። እኔ ማዕዶት አልዋሽሙ፣ ነጩ ነጩ ነው የምናወራው እና በጣም ነው የምወዳችሁ ማከብራችሁ። Like፣ share፣ subscribe እንዳትረሱ። Bye bye።